አይደል? የረጅም ጊዜ እቅዳችን ነበር። So እንግዲህ ዛሬ እዚህ ጋር ደርሰን ባባ ታስባለህ እንዴ? ባባ ምንም ችግር የለም፣ ወይ አባቱ ጋር ይሄዳል ወይ ደግሞ እናቴ ጋር ማለት እኔን ትተሽ ማለት እንዴ አንተ ባሌ ነው እንዴ ልጄ ነህ እንጂ።
ሀብታም ሊሆን ይችላል። ዩቲዩብ ላይ ሸቀለሽብኝ፣ በቃ የምትፈልጊው ደረጃ ላይ ደረሽ፣ በቃ እንደ ሸንኮራ መጠጥሽ።
ሰላም ሰላም፣
ውድና የተከበራችሁ
እሺ በል አንተ።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ይህ ቪዲዮ ከመጀመሪያ በፊት subscribe አድርጉት። ዛሬ እንግዲህ አልበም አዘጋጅተን እንግዲህ ስለ ድሮ ትውስታችን ነው የምናወራው ማለት ነው። እስኪ አብራሪላችሁ በደንብ።
Yeah፣ ዛሬ እንግዲህ አልበም አቅርበናል። So ስለዚህ ስለ ድሮ ትውስታችን ነው የምናወራው። ይሄ ጊዜ ትዝ ይልሃል፣ ይሄ ጊዜ ትዝ ይልሻል እየተባባልን ማለት ነው። አብረን የተነሳናቸው ብዙ ፎቶዎች ስላሉ እነሱን እያነሳን ለመወያየት ነው የመጣ ነው። ቪዲዮ ለመስራት ነው የመጣ ነው ማለት ነው። እንግዲህ ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። Hello ዋዬ ውዴ፣ ሰላም ነው? እንዴት ነህ? ደህና ነህ ወይ? አዎ በጣም ናፍቀኸኛል። I swear በጣም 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 ነው የናፈቀኝ ታውቃለህ። ደግሞ ትናንትና በህልሜ አይቼህ ማለት ነው። ከዛሬ እንገናኛለን ብዬ ነበር። በቃ እኔም አልተመቸኝም ነበር። እንዴት ነህ ግን? ሁሉ ሰላም? አዎ baby ዬ፣ እንዴ እንደምናፍቅህ አውቃለሁ። አዎ ልክ ነው፣ ትክክል ነህ። ኧረ እኔ በጣም ነው እኮ የምወድህ ታውቃለህ። በጣም እንደማፈቅርህ እንደምወድህ ታውቃለህ። ስለዚህ እኔ ቃላት የለኝም። በቃ አንተን የምገልጽበት ቃላት የለኝም baby I swear በጣም ነው የሚገርምህ እኮ እውነት እውነት በጣም ነው የምወድህ። አዎ በጣም በጣም ከልቤ በቃ እኔ እንጃ ካላንተ ራሱ መኖር የምችል አይመስለኝም። Yeah፣ አዎ እንዴ ምን ሆነክ ነው? እሱንማ ያው ረጅም ጊዜ እቅዳችን አልነበር እንዴ baby? ታውቃለህ አይደል? የረጅም ጊዜ እቅዳችን ነበር። So እንግዲህ ዛሬ እዚህ ጋር ደርሰን ደግሞ የራሳችን ህይወት ለመኖር ምንም የሚያዳግተን ነገር ችግር የለም። ውይ የባባ ጉዳይ ምንም አያሳስብክም እንዴ? ደግሞ ስለ ባባ ታስባለህ እንዴ? ባባ ምንም ችግር የለም። ወይ አባቱ ጋር ይሄዳል ወይ ደግሞ እናቴ ጋር ይቀመጣል። ምንም ችግር የለውም። ምክንያቱም እኔ ከአንተ ጋር እኔ እናንተ የራሳችን life መኖር አለብን። So ስለዚህ ያሰብኩት ያንን ነውና አንተ ምን ትላለህ? Yeah፣ ትክክል ነህ እንዴ? አዎ እውነት እውነት። አረ ምንም አያስቸግርም። ባባ ምን ይገባዋል ሁሉም ነገር ችግር የለውም። ያው እኛ ወደምንፈልግበት ቦታ ወደምንፈልግበት ሀገር እየዞርን enjoy ማድረግ እንችላለን፣ መስራት እንችላለን ምናምን። ምንም ስለ ባባ ጉዳይ አታስብ። እኔ እንዲያውም አባቱ ጋር ልልከው አስቤያለሁ እና እስኪ እዛ ደግሞ እንትን ይበል ማለት ነው እሱ እስኪያገባ ወይ ካልሆነ ደግሞ እዛም ካልተመቸው እማዬ ጋር መኖር ይችላል፣ እናቴ ጋር ምንም ችግር የለውም። አረ ምን ሆነህ ነው? እኔ ከባባ ጋር አይደለም ከማንም ጋር ተለይቼ መኖር እችላለሁ። በአንተ ጉዳይ እንዴ ትቀልዳለህ? ኦ ይሄ እኮ life ነው baby ዬ። እውነት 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 እንዴ እየቀለድክ መሆን አለበት አንተ። እና እንዴ እንዴት ሊያሳስብ ይገባል? ሊያሳስብ እኮ አይገባም ይሄ። ምክንያቱም this life በቃ just መወሰን ያለብን ነገር እንወስናለን። ምንም ችግር የለውም። እኔ ባባ ግዴታ እኔ ጋር ኖራ ኖራ ለእኔ ምንም matter አያደርግም እና ምንም ችግር የለውም። ስለዚህ እኔ እሱን አባቱ ጋር መላክ እችላለሁ ማለት ነው። ስለዚህ እንደዛ እናደርጋለን baby ዬ። እሱ እስኪያገባ ደግሞ አባቱ ጋር መሆን ይችላል። ከዛ ወደ እናቴ መምጣት ይችላል። ምንም ችግር የለውም። ኧረ እንድች ብለህ እንዳታስብ ደግሞ ስለ ባባ ታስባለህ እንዴ? አዎ እንዴ ልክ ነህ። Yeah፣ life life የሚባል ነገር አለ። እውነት ነው እንዴ? አዎ ልጆችማ እንወልዳለን ሶስት አራት ለዛው እውነት እኔ እንዲያውም ሶስት አራት ብንወልድ ደስ ይለኛል። አንተስ እንዴ? ታዲያ ገና አንድ ልጅ ዱብ እንዳደረኩ ነው ባባን የምረሳው። ምን ችግር አለ? አራት አስብ እንዴ ምን ሆነህ ነው? እሱ ልናፍቀው እችላለሁ። ያው ከናፈኩት እየሄድኩኝ አየዋለሁ ማለት ነው። Anyway ቪዲዮ እየሰራ ነው ከባባ ጋር እና እደውልልሃለሁ ስጨርስ። እሺ baby ዬ፣ love you too, bye። እሺ ምን ላይ ነበር ያቆምነው?
ማን ከማን ጋር ነው?
እሺ አሁን እንግዲህ ይቅርታ guys፣ በአጋጣሚ ቪዲዮ ገብቶብኝ ነው።
እስኪ አንዴ ቆይ።
ምንድን ነው የምታወራው?
ከማን ጋር ነው ያወራሽው?
ከማን ጋር ማለት ከፈለኩት ጋር ማውራት መብት የለኝም እንዴ? ማውራቴ ነው እንትን ያለክ?
እና ከኔ ጋር ምን አገናኘው?
ምን አገናኘው ማለት?
አባቱ ጌታል ምናምን ሸከም ሆንኩብሽ።
ምንድን ነው የምታወራው?
እኮ ግንባር እኮ ስክስ ነው ያደረገው።
አይደለም እንደዚህ የምትይው ታዲያ ምንድን ነው? ሸክም ነው ሸክም ሆንኩብሽ።
ኧረ እኔ አላልኩም እንደዛም እንደምታወራው።
እና ምንድን ነው?
ልጅ አይደለ እንዴ?
ልጅ እንወልዳለን በአንዴ ነው የምረሳው። ሶስት ልጅ ወልጄ እሱን check የማላደርገው አንቺ ሶስት ልጅ ይዘሽ እዛ አልተዝናኝ እኔን።
እንዴ አንተ ግዴታ ከኔ ጋር መኖር አለብህ?
ኧረ ወደዛ።
አልገባኝም። ቆይ አንተ እኔ ህይወት መያዜ መውለድ ማግባት የለብኝም ብለህ ታስባለህ?
እና ታዲያ እኔን ትተሽ ነው የምታገቢው?
ማለት እኔን ትተሽ ማለት እንዴ? አንተ ባሌ ነህ እንዴ? ልጄ ነህ እንዴ?
አልሰራም በቃ ቪዲዮ።
ለምን እንደማሰራው አልገባኝም። ግልጽ አልሆነልህም እኮ ያልኩት እኮ እኔ ያው like ሌላ ልጅ ስለምንወልድ ምንም ችግር የለውም ባባ አባቱ ጋር መኖር ይችላል ነው ያልኩት። ይሄ ነው
አንቺ ከእሱ ጋር ልጅ ስትወልጂ እኔ እዛ ከሊማላውቀው ሰው ጋር ነው።
እንዴት አታውቀውም እንዴ አባትህን?
እና እንዴት ነው ከእሱ ጋር የምኖረው ከአንቺ ጋር ለምጄ?
ከኔ ጋር እኮ እስካሁን አደግክ። አሁን አንተ ትልቅ ልጅ ነህ፣ ብዙ ነገር ማገናዘብ ትችላለህ።
እና አንቺ ልጅ ወለድሽ በቃ ባልሽም ሀብታም ሊሆን ይችላል። ዩቲዩብ ላይ ሸቀለሽብኝ በቃ የምትፈልጊው ደረጃ ላይ ደረስሽ። በቃ እንደ ሸንኮራ መጠጥሽ አለቀ። ልቀቂኝ እባክሽ ወደዛ። አልሰራም ቪዲዮ።
እንደሱ አይባልም።
እና ያሰብሽማ እንደዛ ነው። ተይኝ።
እንዴ ቪዲዮ እኮ እንሰራለን እየመጣሁ ቪዲዮ ነው
ቪዲዮ አልፈልግም። ዩቲዩብ አልሰራም ከዚህ በኋላ።
ለምን እንደማሰራው?
እስከ ዛሬ ሸቀለሽ ሸቀለሽ አሁን
እንዴ ልጅ አይደለህ እንዴ? እኔ እስከ ዛሬ አላሳደግኩም እንዴ? አዝዬ ጡት አጥብቼ ምናምን እኮ ነው ያሳደግኩ።
አንቺ በልጅነትሽ ከእናትሽ ተለይተሻል።
እኔማ እናትና አባቴ አንድ ላይ ስለነበሩ ነው። ልክ ነህ። ግን
አሀ አንቺ ሌላ ሶስት ልጅ ወልደሽ እየተዝናናሽ እኔ ከአያቴ ጋር ምናምን ልኖር።
አልገባኝም። ቆይ አንተ እኔ ማግባቴ ነው ወይስ እንትን ያለ ወይስ
እኔን ትተሽ ነው ወይ የምታገቢው?
አሀ አንተ ከኔ ጋር ነው መኖር የምትፈልገው? እርግጠኛ ነህ?
አዎ።
ትወደኛለህ እንዴ ይሄን ያህል?
አዎ።
እንጂ ማግባቴ ቅር አይልህም?
አዎ። አዎ።
እያየኸኝ አውራኛ ባባ፣ እንደዚህ ደብሮ አታውራ።
ታይኝ በእናትሽ።
እኔ ነግሬሃለሁ አይደል? 10 ልጅም ብወልድ እንዳንተ የምወደው እንደሌለ ታውቃለህ።
ሰማሁ እኮ።
ይሄን እኮ ስንቴ ነግሬሃለሁ አይደል እንዴ?
ሰማሁ። እንዴት እንዴት እንደምትወጂኝማ ሰማሁ።
መቼ ሰማህ? መቼ?
በአንዴ ነው የምረሳው ምናምን። እኔ ግንባሬ ልጅ የሚል አለብኝ።
ምን የሚል አለብኝ?
ታይኝ በእናትሽ ወደዛ።
አባዬ አልገባኝም። እሺ አታግቢ ካልከኝ አላገባም፣ ምንም ችግር የለም።
አግቢ፣ ልጅሽንም ውለጂ። እኔን ግን ልተኝ ነው በቃ አለቀ።
አልታወቅም። ልጅ አይደለ እንዴ? እየመጣሁ እኮ እጠይቃለሁ።
ኧረ ወደዛ አትሄጂም።
እየመጣሁ እጠይቅሃለሁ። መዝናናት ሲያስፈልግህ አዝናናሃለሁ። እንደ እናት መሆን ያለብኝን ነገር ሁሉ እሆንልሃለሁ እኮ።
በርቀት ባየር ላይ ከዛ ከሌላ ሰው የምትወልጃቸው ልጆች ግን ተይው በቃ እሺ ይሁንልሽ ያሰብሽው።
አልገባኝም። ግልጽ አድርግልኝ። አታግቢ ካልከኝ አላገባም።
በቃ ይሁንልሽ አልኩሽ እኮ። ያው
አይ ከምርህ ግን ንገረኝ፣ እግዚአብሔርን ንገረኝ፣ የምርህን ንገረኝ።
አግቢ ውለጂ በቃ የሆነ ከአያቴ ጋር እኖራለሁ።
ከአያትህ ጋር ነው መኖር የምትፈልገው ወይስ ትሄዳለህ?
አይ እዚህ ነው መሆን የምፈልገው።
እሺ በቃ እኔ እንደዛ ካልከኝማ አላገባም። ምን ያደርግልኛል?
ኧረ አግቢ።
ኧረ አላገባም። እንዴ አንተ እንደዛ እያልከኝ እኔ አላገባም። እውነት እኔ እኮ አንተ ደስ የሚልህ ልጅ ሲወለድልህ ደስ የሚልህ ነው የመሰለኝ።
አሀ እኔን ትተሽ እኔን ረስተሽ ከሌላ ሰው ጋር እንትን እያልሽ ደስ ይበለኝ ልጨፍር።
እንዴ ከሌላ ሰው ጋር ማለት ከባሌ ጋር?
ሰማሁ። ያው እኮ ባላግብተሽ እኔን ትተሽ ሌላ ልጅ ወልደሽ ሶስት ልጅ ዘሮ ጭቡጭ እያልሽ በቃ
ና ልንገርህ፣ ስማኝ ቆይ እኔ ከአንተ ተለይቼ መኖር እችላለሁ?
አልሰራም፣ ወደ አልሰራም። አልፈልግም። ተይኝ። ኧረ እንዴት እንደምችል አታሳይኝ ላይ ነው ብዙ ነገር።
ቆይ በቃ አታግቢ ከሆነ ያልከኝ አላገባም።
አግቢ እኔ አታግቢ አላልኩሽም። ልጅም እንድትወልጂ ታውቂያለሽ እኔ እንደምፈልግ ግን አንቺ እኔን በቃ ልጆችሽን ወልደሽ በርቀት ወንድሞቼንም አላገኝ አንቺንም አላገኝም። በቃ በአየር ላይ አየር ኑሮ የምፈልገው።
ኧረ አይደለም ባባ ተረጋጋ። በቃ እሺ፣ እሺ እንደዛ ካልክ ምንም ችግር የለውም።
እኔ አግቢ ምንም አላልኩሽም።
እኔ እኮ ለአንተ comfort የማይሰጥ መስሎኝ ነው።
የምታገቢው እኔ ስላልኩና
አይደለም እኔ ካገባው ደስ የሚል ስላልመሰለኝ
አሀ እኔ ከአንቺ ተለይቼ ነው ደስ የሚለኝ።
ይቅርታ በጣም።
እምቢ ካልክ እኔ ችግር የለውም አላገባም። በቃ ና በቃ አላገባም።
ልቀቂኝ።
ና እባክህ Prank ተደርገሃል።
አግቢ። አውቀሽ ነው ወደዛ።
ማርያምን prank አውቄ ነው ቪዲዮ እንስራ ያልኩህ። ወይ ባባዬ በጣም በመጣበት my dear፣ እኔ አሁን ከአንተ ተለይቼ መኖር እችላለሁ? ኤይ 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 አባ ኤይ እሱ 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 አባ አይደለም prank ነው።
በቃ ልቀቂኝ።
ማርያምን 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 prank ነው። አውቄ ነው አልበሙን እንትን እንስራ ያልኩህ ማርያምን። እሺ ዛሬ እስኪ prank ላድርግ። ይኸው ስልኬን ይኸው እመቤቴ።
እሺ አልኩሽ እኮ።
እሺ ይኸው እዚህ ጋር ስልክ አለ። ይኸው ግባና እሺ። እኔ አሁን ስልክ ይሄ ስንት ሰዓት አለው ከተደወለ ይሄ ስልክ እ የለውም ማለት ስንት ሰዓት ይላል ማርዬ? ይኸው
አመንኩሽ በቃ አመንኩሽ።
እ ከበላ
ከዚህ በኋላ ግን እንደዚህ አይነት prank አልፈልግም።
እሺ እሺ፣ በጣም ይቅርታ። እሺ
ከዚህ በፊትም የሆነ ሰዓት ላይ ታውቂያለሽ ያደረግሽውን።
አንተስ ገልብጠኸኛል እንዴ? ምን አደረኩ?
እሱንማ ታውቂያለሽ። ቪዛ ደረሰኝ ምናምን ብለሽ የዛሬ ስንት ዓመት የሰራሽው ቪዛ መጣልኝ ልሄድ ነው ምናምን ብለሽ።
DV ነው እንጂ ያልኩት።
DV።
DV መጣልኝ ሊሄድ ነው ብዬው ከዚህ በፊትም አታልየው እንደዚህ እንባው መጥቷል። እና እኔ ደግሞ ከዚህ ላይ እንደ እኔ የፈጠፈጥከኝ መሬት ላይ፣ ስለዚህ ብድሬን መመለስ አለብኝ። አላሳዘነም? እኔ ብድሬን በምን ልመልስ? እ እ እሸቴን ነው።
እሺ
እሺ እኔ ፍቅር በጣም ነው የምወድክ እውነት። አንተ ከኔ ተለይተህ መኖር አትችልማ፣ እኔም ከአንተ ተለይቼ አልኖርም። እሺ እኔ ፍቅር እሺ፣ እውነት እኔ ለራሱን ባይና መጣ በጣም ነው የምወድህ። እንዴ 1000 ልጅም ብወልድ እንዳንተ በጣም የምወደው የለም። እሺ እሺ፣ ልጆችን እንደ ልጅ ልወድ እችላለሁ፣ ግን ከአንተ የበለጠ ግን ማንንም ማንንም አልወድም ልጅ። እሺ እሺ። እናንተ ደግሞ እህት ወንድሞች እንዲኖሩ ካብረው እንዲያድጉ ነው የምፈልገው። እሺ አይዞክ። እስኪ ምን ተሰማህ ነገራቸው?
አንቺ እስኪ አስቢው እናትሽ እንዲህ ክዳሽ በቃ ምናምን።
አልካድኩም እኮ አባቱ ጋር ይሄዳል አያቱ ጋር ይሆናል ነው ያልኩህ።
ከዛ በቃ ልታይ ነበረ እንዳወራርሽም ብቻ ለማንኛውም prank Prank ነው።
እ Prank ነው ተባልክ አይደል? ሰራሁልሽ ሰራሁልሽ።
እሺ አመንኩሽ።
እሺ ተሰማህ?
ለማንኛውም እሺ Prank ነው የሆነው ይሁን፣ ግን እኔ የምመልሰውን ደግሞ ታያላችሁ፣ ጠብቁ ብቻ።
ግን ምን ተሰማህ?
ይህ እስኪ አስቢ አንቺ ከእናትሽ ተለይተሽ መኖር ማለት በጣም ከባድ ነገር ነው።
አረ በጣም ይቅርታ።
አዎ።
እንዲህ ግን የምትወደኝ አይመስለኝም ነበር።
ለምንድን ነው የማልወድሽ? እናቱም ይጠላል እንዴ?
የለም እሱ ልክ ነህ የኔ ውድ፣ እኔም ውድድ ነው የማደርግህ። እሺ ይቅርታ። ሁለተኛ እንደዚህ አይነት prank አልሰራም። እሺ እንደዚህ የሚከፋ አልመሰለኝም ነበር። እንዲያውም ይገባዋል ይነቃብኛል ብዬ ነበር። እሺ በጣም ይቅርታ። እወድሃለሁ። እ እሺ አንተስ?
እወድሻለሁ።
እሺ ሰላም በላቸው በላቸው። እና የዛሬው ቪዲዮ እንግዲህ ይህን ይመስላል። ያው prank አድርጋለሁ ብዬ ላስለቅሰው ነበር ባባል በጣም እንባው አንቆታል። ግን ያው ወንድ ልጅ አለ እልህ የሚባለው ነገር አላቸው እና so ስለዚህ ማልቀስ አልፈለገም እና ያ ነው ያለው ነገር። Guys እንደወደዳችሁ ተስፋ አድርጋለሁ። እስከ መጨረሻው ስለተከታተላችሁን በጣም እናመሰግናለን። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ share like እያደረጋችሁ ለሌሎች እንዲደርስ አድርጉ። በጣም ይቅርታ ባባዬ፣ አልተቀየምከኝማ?
ኧረ አልተቀየምኩም።
ሆን ብዬ ነው ስልክ ሳልደውል እንትን ያልኩትና በጣም ይቅርታ። እኛም እንወዳችኋለን፣ እናንተንም እናመሰግናለን። Thank you በጣም።
ሰላም አይለ፣ ፍቅር አይለ፣ ጸጋ አይለ፣ ጥላ አይለ፣ ፍቅር አይለ፣ መውደድ አይለ፣ አምላኬ ሆይ ባርክልን ኢትዮጵያ እያላን ተጽናናለ።